ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የታጠቁ ኃይሎች የመንግስትን የሰላም ጥሪ በመቀበል ወደ ሰላም እንዲመጡ የሃይማኖት አባቶች ጥሪ አቀረቡም። ሃይማኖቶች ለሰላም፣ ለአንድነት፣ ለአብሮነትና ለአገር ግንባታ ያላቸው ሚና በሚል መሪ ሀሳብ የመጀመሪያው የሃይማኖት የሰላም ጉባኤ በድሬዳዋ እየተካሄደ ነው። የኢትዮጵያ የሃይማኖት ተቋማት በሚያካሂዱት ጉባኤ ላይ የበላይ ጠባቂ አባቶች፣ የሰላም ሚኒስትር መሐመድ እድሪስ፣ የድሬዳዋ ከተማ ከንቲባ ከድር ጀዋርና ሌሎች አካላት ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተወካይ አቡነ ፊሊጶስ የትላንት አባቶች የሰላም የመተባበርና የአንድነት ምሳሌ ነበሩ፣ የአሁኑ ትውልድ ይህንን ተቀብሎ ማስቀጠል ይገባዋል ሲሉ አጽንኦት ሰጥተው አባታዊ ጥሪያቸውን አቅርበዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ሰብሳቢ ሀጂ ኢብራሂም ቱፋ በበኩላቸው በሀሳብ ልዩነት ውስጥ ያሉ ወገኖች በንግግርና በድርድር ወደ ሰላም እንዲመጡ ጠይቀዋል። በቅርቡ የመንግስትን የሰላም ጥሪ በመቀበል ወደ ሰላም የመጡ የኦነግ ታጣቂዎችንም በጉባኤው ላይ አመስግነዋል። ስድስተኛ ቀኑን በያዘው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ በዛሬው ዕለት ተጽዕኖ ፈጣሪ የሆኑ ግለሰቦች ምክክር በአዳማ ተጀምሯል። ተጽዕኖ ፈጣሪ ግለሰቦችና የሀሳብ መሪዎች የችግሮችን መፍትሄ ለመጠቆም ሚናቸው ከፍተኛ መሆኑንም የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ተናግረዋል። ሰይፍ አለም ተጨማሪ አለው።
የሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ ስራው በኦሮሚያ ክልል የመጀመሪያ ምዕራፉን ትናንት አጠናቋል። ስድስተኛ ቀኑን በያዘው የክልሉ የአጀንዳ የማሰባሰብ የምክክር ምዕራፍ በዛሬው ዕለት የተጽዕኖ ፈጣሪ ግለሰቦች ምክክር ጀምሯል። መድረኩን በንግግር የከፈቱት የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ሂሩት ገብረስላሴ በኢትዮጵያ እጅግ መሰረታዊ ጉዳዮች ላይ የሚታየውን አለመግባባት ለመፍታት አካታች ሀገራዊ ምክክር እየተካሄደ ነው ብለዋል። በሂደቱ የመተማመን ባህልን ለመፍጠርና የተሸረሸሩ ማህበራዊ ውሎችን ለማደስ ኮሚሽኑ በርካታ ውጤታማ ተግባራትን ማከናወን ገልጸዋል።
ኮሚሽኑ ካሉት 100 የማይሞሉ ሰራተኞች በተጨማሪ በርካታ ተባባሪ አካላትን፣ መምህራንን፣ ምሁራንን፣ በጎ ፈቃደኛ ወጣቶችን፣ ሌሎችንም ማሳተፍ ትልቅ አቅም ሆኖለት በርካታ ውጤታማ ስራዎችን አከናውኗል። ሀገራዊ ምክክር በዚህ ስፋትና ጥልቀት ልክ ሲካሄድ በኢትዮጵያ ታሪክ የመጀመሪያው እንደመሆኑ መጠን ግንዛቤ የመፍጠርና አጋርነትን የማጠናከር ተግባራትን በስፋት ተከናውነዋል።
ይህ የምክክር ሂደት ለሀገራችን የመጀመሪያ ቢሆንም ዘርፈ ብዙ ስኬቶች ተመዝግበዋል ያሉት ምክትል ኮሚሽነሯ ኦሮሚያን ጨምሮ በመላው ሀገሪቱ ከ971 ወረዳዎች ከ105 ሺህ በላይ ሰዎች በምክክር ሂደቱ እንደተሳተፉ ተናግሯል። ተጽዕኖ ፈጣሪ ግለሰቦችና የሀሳብ መሪዎች የችግሮችን መፍትሄ ለመጠቆም ሚናቸው ከፍተኛ መሆኑን አስረድተዋል።
በዚሁም መሰረት በኦሮሚያ ክልል የምትገኙ የሀሳብ መሪዎች፣ ታዋቂና አዋቂ ሰዎች በምክክር አጀንዳዎቻችሁን እንድትለዩ ይህ መድረክ ተዘጋጅቷል። በምታደርጉት የአጀንዳ ልየታ ምክክር በቀጣይ በሀገራዊ ምክክር ጉባኤ ላይ ቀርበው ሊመከርባቸው ይገባል የምትሏቸውን እጅግ መሰረታዊና ሀገራዊ አጀንዳዎችን ለይታችሁ እንደምታዋጡ እንተማመናለን። በቀጣይ በሚካሄደው ሀገራዊ የምክክር ጉባኤ ላይም እናንተን ወክለው የሚሳተፉ ተወካዮቻችሁን መርጣችሁ ትሰጡናላችሁ።
የኢትዮጵያ ሀገራዊ የምክክር ኮሚሽን ባዘጋጀው በዚሁ መድረክ ፖለቲከኞች፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች መሳተፍ ላይ ይገኛሉ። የኮሚሽኑ ትልቁ ዓላማ በዋናነት አዲስ የፖለቲካ ስርዓት እንዲፈጠር ጥሩ መደላደል መፍጠር መሆኑን አስረድተዋል።
ከምክክሮቹ የተገኙ የመፍትሄ ምክረ ሀሳቦች በስራ ላይ እንዲውሉ ድጋፍ በማድረግ በዜጎች መካከል እንዲሁም በመንግስትና በሕዝብ መካከል መተማመንን የሰፈነበት ዲሞክራሲያዊ ስርዓት በሀገር አቀፍ ደረጃ እንዲገነባ ማስቻል፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበርና ለዲሞክራሲያዊ ስርዓት ግንባታ ምቹ መደላደል መፍጠር፣ ወቅታዊ ችግሮች ዘላቂ በሆነ መንገድ ተፈተው አስተማማኝ ሰላም የሚረጋገጥበትን የፖለቲካና የማህበራዊ መደላድል ማመቻቸት፣ ለሀገራዊ መግባባትና ጠንካራ ቅቡልነት ያለው ሀገረ መንግስት ለመገንባት ጽኑ መሰረት መጣል ናቸው።
1700 ባለድርሻ አካላት የሚገኙበት ሁለተኛው ምዕራፍ የምክክር ሂደት ነገ በአዳማ ከተማ ይጀምራል።
በኤሌክትሪክ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከ200 ኪሎዋት ሰዓት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይና አዲስ ደንበኛ ማገናኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክ ኃይልና የውሃ ፍጆታ መጠን ለመወሰን ባወጣው አዋጅ መመሪያ መሰረት ክፍያው ከመስከረም ወር ጀምሮ ተግባራዊ መደረጉን ነው አገልግሎቱ ያስታወቀው። ተቋሙ የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጀምሮ ሲሆን የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚመጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ነው የተባለው። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቲቪ ዓመታዊ የቴሌቪዥን አገልግሎት ክፍያ የኤሌክትሪክ ፍጆታ ሂሳብ ላይ በመጨመር እንዲከፍሉ ሲያደርግ መቆየቱን ስለመጥቀሱ ፋና ሚዲያ ኮርፖሬሽን ዘግቧል። በመጠለያ ጣቢያዎች የሚገኙ አረጋውያንን፣ አካል ጉዳተኞችን ጨምሮ ልዩ ድጋፍ የሚሹ የማህበረሰብ ክፍሎች በቂ የሆነ ድጋፍ እያገኙ አይደለም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። በእነዚህ የመጠለያ ጣቢያዎች የሚገኙ የማህበረሰብ ክፍሎች ለተለያዩ ችግሮች እየተጋለጡ ስለሆነ በቂ የሆነ ድጋፍ ሊያገኙና ትኩረት ሊሰጣቸው ይገባል ሲል ኮሚሽኑ አሳስቧል። መሰረት ባዩ።
በኢትዮጵያ በተለያዩ ጊዜያት በሚፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ዜጎች ከሚኖሩበት አካባቢ ተፈናቅለው በተለያዩ መጠለያ ጣቢያዎች እንደሚገኙ ይታወቃል። በእነዚህ መጠለያ ጣቢያዎችም ልዩ ድጋፍ የሚሹና ለተለያዩ ችግሮች ተጋላጭ የሆኑ አካል ጉዳተኞች፣ አረጋውያን፣ ህጻናት፣ እናቶችና ሌሎች የማህበረሰብ ክፍሎች ይገኙበታል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። እነዚህ የማህበረሰብ ክፍሎች ከሌላው ሰው በተለየ ለተለያዩ ጥቃቶች ተጋላጭ ናቸው ሲሉ በኮሚሽኑ የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር እርግበ ገብረ ሐዋርያ ተናግረዋል።
መፈናቀል ራሱ አንድ ተጋላጭነትን የሚያመጣ ሁኔታ ነው። ሰዎች ከሚኖሩበት ቀዬ፣ ከሚያውቁት ቀዬ ተፈናቅለው በጦርነት፣ በተፈጥሮ አደጋ ምክንያት ወደ ሌሎች ስፍራዎች መሄድ ግድ የሚሆንባቸው እና በተለያዩ ጥቃቶች ተጋላጭ የሚሆንበት ሁኔታ አለ። ስለዚህ መፈናቀል በራሱ ተጋላጭነትን ያመጣል ለሁሉም ሰዎች። በዛ ውስጥ ደግሞ የበለጠ ተጋላጭ የሆኑ ደግሞ የህብረተሰብ ክፍሎች አሉ። በተጋላጭነት ውስጥ ሌላ ተጋላጭነት ተጨማሪ ያላቸው ማለት ነው። ለምሳሌ ሴት ተፈናቃዮች፣ አካል ጉዳተኛ ተፈናቃዮች፣ ሴት አካል ጉዳተኛ ተፈናቃዮች፣ ህጻናት አካል ጉዳተኛ ተፈናቃዮች፣ በጣም እንደዚህ እያለን ልንሄድ እንችላለን። አረጋውያን ተፈናቃዮች፣ አረጋውያን ሴት ተፈናቃዮች፣ በጣም ብዙ ማንነትን የያዙ ለተጋላጭነት የሚያጋልጣቸው ማንነት፣ በዛ ሁኔታ ውስጥ የሚጋለጡ የሚያደርጋቸው ማንነት ያላቸው የህብረተሰብ ክፍሎች አሉ።
ኮሚሽነሯ እንዳሉትም ከዚህ ቀደም በተደረጉ የተለያዩ ጥናቶች እነዚህ ልዩ ድጋፍ የሚሹ የማህበረሰብ ክፍሎች በቂ የሆኑ ድጋፎችን እያገኙ እንዳልሆነ ለማወቅ ተችሏል ብለዋል። የሚደረጉት ድጋፎች እነዚህን የማህበረሰብ ክፍሎች ያላካተተ መሆኑን አመልክተዋል።
እነዚህ የህብረተሰብ ክፍሎች የሚመጡ የተለያዩ እርዳታዎች አሉ። የምግብ ድጋፎች ይደረጋሉ። የተለያዩ ምግብ ነክ ያልሆኑም እንደዚሁ ድጋፎች ይደረጋሉ። በእነዚህ ድጋፎች ውስጥ በተገቢው መልኩ እኩል ከሌሎች እኩል ተጠቃሚ አይደሉም። በጣም ብዙ ይሄ እንደዚህ አይነት ድጋፎች በሚሰጡባቸው ሁኔታዎች እነሱን ያላካተተ የእነሱን ፍላጎቶች፣ ምክንያቱም ፍላጎቶች አሏቸው። ለምሳሌ የሚያጠቡ ሴቶች ቢኖሩ የተለየ ፍላጎት አላቸው፣ የሚፈልጉት ድጋፍ አላቸው። ነፍሰ ጡር ሴቶች ቢኖሩ የተለየ ፍላጎት አላቸው። አካል ጉዳተኞች ቢሆኑ ያንን ፍላጎታቸውን የተለያየ ፍላጎት ስላላቸው ያንን ፍላጎታቸውን ያማከለ ያሟላ ድጋፍ እያገኙ እንዳልሆነ ነው የኛ ክትትሎች የሚያሳዩ።
የሚመለከተው አካል በመጠለያ ጣቢያ የሚገኙ ዜጎች በቂ የሆነ ድጋፍ እንዲያገኙ የክትትል ስራ መስራት እንደሚጠበቅበት ማሳሰቢያ ሰጥተዋል።
ኢትዮጵያ የባህር በር ለማግኘት የተከተለችው የሰጥቶ መቀበል ዲፕሎማሲያዊ መርህ የቀጠናውን ሀገራት ትስስርና የጋራ ተጠቃሚነት የሚያረጋግጥ ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ እያደገ ላለው የኢትዮጵያ ምጣኔ ሀብት የወደብ ቁጥርን ማስፋፋት አስፈላጊ ነው ብለዋል። የባህር በር ለኢትዮጵያ ዘላቂ ብልጽግና ወሳኝ እንዲሁም ለጎረቤት ሀገራት የጋራ ተጠቃሚነትን የሚያረጋግጥ እንደሆነም አመልክተዋል። ኢትዮጵያ የሕዝብ ለሕዝብ ግንኙነትና በጋራ የማልማት አቋምን በማጠናከር በቀጣናው ጠንካራ ኢኮኖሚ ለመገንባት ሚናዋን አጠናክራ እንደምትቀጥል አረጋግጠዋል። ይህ የባህር በር ላላቸው ጎረቤት ሀገራትም የበለጠ እድገትና ልማትን የሚያረጋግጥ እንደሆነ በአጽንኦት አምባሳደሩ አንስተዋል። የኢትዮጵያ መልማት ብልጽግና እንዲሁም መረጋጋት የጎረቤት ሀገራትንም ተጠቃሚ የሚያደርግ በመሆኑ ትብብር ቀጠናዊ እድገት እውን ለማድረግ እንደሚሰራ ጠቁመዋል። በደቡብ ሱዳን ጁባ ዩኒቨርሲቲ ሰላም ኢንስቲትዩት የሰላም ጸጥታ መምህር ዶክተር ቴር ማጆክ ቀጠናዊ ትብብር ለጋራ ተጠቃሚነትና ልማት ቁልፍ ጉዳይ መሆኑን አስገንዝበዋል ሲል ኢዜአ ዘግቧል። ልማት ባንክ ባለፉት ጥቂት ዓመታት ብቻ ከ92 ቢሊዮን ብር በላይ ለግሉ ዘርፍ ፈሰስ ማድረጉ ተገለጸ። የኢትዮጵያ ልማት ባንክ አምራች ኢንዱስትሪውን ለመደገፍ ከ92 ቢሊዮን ብር በላይ ለግሉ ዘርፍ ፈሰስ ማድረጉን የገለጹት የባንኩ ፕሬዝዳንት ዶክተር እመቤት መለሰ ናቸው። ፕሬዝዳንቷ ይህንን የተናገሩት በአዳማ ከተማ ሀገር በቀል ኢኮኖሚና የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ ለአምራች ኢንዱስትሪው ያመጣው መልካም ዕድል፣ ተግዳሮትና መፍትሄዎች ላይ ያተኮረ የመንግስትና የግሉ ዘርፍ የምክክር መድረክ ላይ በተገኙበት ወቅት ነው። በክልል ለሚገኙ አምራች ኢንዱስትሪዎች አስፈላጊው ድጋፍ እንደሚደረግ የገለጹት ፕሬዝዳንቷ በብድር የተሰጠው ገንዘብ ሳይመለስ ቀርቶ ለመንግስት ተጨማሪ ዕዳ እንዳይሆን ከሁሉም ባለድርሻ አካላት ጋር እንሰራለን ብለዋል። ሌላኛው የምክክሩ ተሳታፊ የኢትዮጵያ መድኃኒት ሕክምና መገልገያ አምራች ኢንዱስትሪ ዘርፍ ማህበር ፕሬዝዳንት ዶክተር ዳንኤል ዋቅቶሌ የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ እጥረት ለመፍታት አስችሏል በማለት ተናግረዋል። በዚህም በሀገር ውስጥ አምራቾች የሚሸፈነው የመድኃኒት ፍላጎት አሽቆልቁሎ 8% ደርሶ እንደነበረ ገልጸው ከማክሮ ኢኮኖሚ ማሻሻያው በኋላ ወደ 36% አድጓል ማለታቸውን ከኢንዱስትሪ ሚኒስቴር የተገኘው መረጃ ያሳያል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ መሰረታዊ ጥያቄ ሳይመለስ የቀድሞ ተዋጊዎች እንዲበተኑ እያደረጉ ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር አመራሮችን ከሰሰም። የህወሓት አንዱ ክፋይ በመቀለ ከተማ የእምቢታ ዘመቻ ብሎ የጠራውን ስብሰባ ሲያጠናቅቅ ጊዜያዊ አስተዳደሩ እንዲፈጸም የተሰጠውን ኃላፊነት ሙሉ በሙሉ ወድቋል ብሏል። በሌላ በኩል የክልሉ ጊዜያዊ አስተዳደር ካቢኔ ለ3 ቀናት ያካሄደውን ስብሰባ አስመልክቶ ባወጣው መግለጫ ክልሉን ወደ ግርግርና የአመፅ ተግባር ለማስገባት የሚንቀሳቀሱ ኃይሎችን ጊዜያዊ አስተዳደሩ አይታገስም በማለት ማስጠንቀቂያ ሰጥቷል። የሁለቱ ቡድኖች ፖለቲካዊ ሽኩቻ አሁንም ድረስ መፍትሄ ሳያገኝ እንደዘለቀ ቀጥሏል። አርብቶ አደር አካባቢዎችን ተደራሽ ያደረጉ የዘመኑ ቴክኖሎጂ የተገጠመላቸው የሜቴሪዮሎጂ መረጃ መሰብሰቢያ ጣቢያዎች እየተስፋፉ መሆኑን የኢትዮጵያ ሜቴሪዮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በመተባበር በደቡብ ምዕራብ ኢትዮጵያ ክልል አርብቶ አደር አካባቢዎች የመረጃ ማሰባሰቢያ ጣቢያ ማቋቋም ላይ ያተኮረ ምክክር እያደረገ ይገኛል። ዋና ዳይሬክተሩ አቶ ፈጠነ ተሾመ እንዳሉት ኢንስቲትዩቱ የሜትሮሎጂ መረጃዎችን ሰብስቦ በመተንተን በሕይወትና ንብረት ላይ የሚደርሰውን ጉዳት ለመከላከል የሚያስችል ምክረ ሀሳብ ለተቋማት የማቅረብ ስራ እያከናወነ መሆኑን ተናግረዋል።
አሁን አገልግሎት እየሰጡ ካሉ 1372 የመረጃ መሰብሰቢያ ጣቢያዎች በተጨማሪ በዓለም አቀፍ የጥራት ደረጃ በ15 ደቂቃ ውስጥ በራሱ መረጃ አደራጅቶ የሚሰጥ ጣቢያ ማስፋፋት ላይ ትኩረት መደረጉን ጠቁመዋል። ከማስፋፊያዎቹ መካከል ከመስኖና ቆላማ ሚኒስቴር ጋር በመተባበር በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 5 የአርብቶ አደር ወረዳዎች ላይ የሚቋቋመው አንዱ መሆኑን አስታውቀዋል ሲል የዘገበው ኢዜአ ነው። ወደ ህብረተሰቡ ሊሰራጭ የነበረ የሻገተና በአፍላቶክሲን የተበከለ በርበሬ በተደረገ ጥቆማ ተይዞ በግብረ ኃይል መወገዱን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታወቀ። የባለስልጣኑ ኮልፌ ቅርንጫፍ ጽሕፈት ቤት በማህበረሰቡ ጤና ላይ ጉዳት ሊያስከትል የሚችል 227 ኩንታል በርበሬ መወገዱንና ይህም በትክክለኛ በርበሬ ዋጋ ቢሸጥ ኖሮ 4.5 ሚሊዮን ብር ያወጣ እንደነበር ነው የተገለጸው። በኢትዮጵያ የተስማሚነት ድርጅት የናሙና ምርመራ ተደርጎ ምርቱ እጅግ በጣም ከፍተኛ አፍላቶክሲን እንደተገኘበት በመረጋገጡ እንዲወገድ መደረጉን የባለስልጣኑ መረጃ ያመለክታል። የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ ሲስተር ሙኒራ ነጋሽ ተቋሙ በርበሬ እያዘጋጀ ለህብረተሰቡ እንዲያከፋፍል ከቅርንጫፍ ጽሕፈት ቤቱ ፍቃድ እንዳልተሰጠውና የጥራት ማረጋገጫ ሰነድም እንደሌለው አክለዋል። በሌላ በኩል ከ443 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ከ42 አዘዋዋሪዎች ጋር መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ከታህሳስ 4 ቀን እስከ ታህሳስ 10 ቀን 2017 ዓ.ም ባደረገው ክትትል 422.9 ሚሊዮን ብር የገቢ ኮንትሮባንድ ዕቃዎችና 20.7 ሚሊዮን ብር የወጪ በድምሩ 443.6 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን በተለያዩ ስፍራዎች በቁጥጥር ስር አውሏል። ከኮንትሮባንድ ዕቃዎች መካከል አልባሳት፣ የቁም እንስሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ ምግብ ነክ ዕቃዎች፣ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። አብዛኛው ዕቃዎቹ የተያዙት አዲስ አበባ ኤርፖርት፣ ሞያሌና አዋሽ ጉምሩክ ቅርንጫፍ ጽሕፈት ቤቶች መሆኑን የኮሚሽኑ መረጃ ያመለክታል። የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 42 ተጠርጣሪ ግለሰቦችና 24 ተሽከርካሪዎችም በቁጥጥር ስር እንደዋሉ አመልክቷል። ኮንትሮባንድና ህገወጥ ንግድ በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ በመረዳት ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ ኮሚሽኑ ጥሪ ማቅረቡን ኢዜአ ዘግቧል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የየመን ሀውቲ ታጣቂዎች ወደ እስራኤል ያስወነጨፉት ባለስቲክ ሚሳኤል ወታደራዊ ኢላማውን መምታቱን ተናገሩ። የእስራኤል ጦር በበኩሉ ከሀውቲ ታጣቂዎች የተተኮሰው ሚሳኤል ጠልፎ መጣል ወይም ማክሸፍ ሳይቻል ቀርቶ በቴል አቪቭ አጠገብ ጃፋ ላይ መውደቁን አረጋግጧል። ከየመን የተወነጨፈው የሀውቲ ባለስቲክ ሚሳኤል በማዕከላዊ እስራኤል አካባቢ ሲወድቅ በትንሹ 16 ሰዎች መቁሰላቸውን የእስራኤል የድንገተኛ አደጋ አገልግሎት ክፍል አመልክቷል። የየመን ሀውቲ ቃል አቀባይ በቴል አቪቭ አጠገብ ጃፋ አካባቢ ወታደራዊ ኢላማችንን በባለስቲክ ሚሳኤል መትተናል ማለታቸውን አልጀዚራ ዘግቧል። አሜሪካ በአዲሱ የሶሪያ መሪ አህመድ አልሻራ ላይ አውጥታው የነበረውን የእስር ማዘዣ መሰረዟን አስታወቀች። ዋሽንግተን የአማጽያን ቡድን መሪ የሆነውን አልሻራን ለያዘ የ10 ሚሊዮን ዶላር ሽልማት ለመስጠት ቃል ገብታ የነበረ መሆኑ ይታወሳል። አህመድ አልሻራ የእስር ማዘዣው የተነሳለት ከአሜሪካ ከፍተኛ ዲፕሎማቶች ጋር በተደረገ ስምምነት ወቅት ነው። ከአስርተ ዓመታት በኋላ ለመጀመሪያ ጊዜ በትላንትናው ዕለት በአሜሪካ ምክትል የውጭ ጉዳይ ሚኒስቴር ባርባራ ሌፍ የተመራ ልዑካን ቡድን በደማስቆ ከአልሻራ ጋር ውይይት አድርጓል። የአሜሪካ ልዑካን ቡድን በደማስቆ መገኘት አዲስ በሚመሰረተው መንግስት ላይ አውሮፓ፣ አሜሪካና የአረብ ሀገራት መፍጠር የሚፈልጉትን ተጽዕኖ የሚያመላክት መሆኑ ሰሞኑ በአካባቢው የሚታየው የምዕራባውያን ሀገራት መመላለስ ይህንኑ የሚያሳይ ነው ተብሏል። ምዕራባውያኑ በሶሪያ ሃይማኖታዊ መንግስት እንዳይመሰረት አዲሱን አስተዳደር ለማሳመን ጥረት እያደረጉ ይገኛሉ ያለው የቢቢሲ ዘገባ HTS የተባለው ቡድን እስካሁን የሽብርተኝነት ፍረጃ ያልተነሳለት የአስተዳደሩ መንግስታዊ መዋቅር ላይ እርግጠኛ ለመሆን ሊሆን ይችላል ብሏል። ዋሽንግተን በደማስቆ ላይ የተጣሉ ማዕቀቦችን ከማንሳቷ በፊት በቅድመ ሁኔታነት ካስቀመጠቻቸው ነጥቦች መካከል ይኸው የሃይማኖት መንግስት ጉዳይ አንዱ እንደሆነ የቢቢሲ ዘገባ አመልክቷል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።